ዕልምን ለመማር፣ ዕልምን ለመቅሰም፣ ቁርአንን ለመቅራት አንድን መንገድ የተጓዘ ሰው አላህ በዚህ መንገዱ ምክንያት የጀነትን መንገድ ያገራለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት የሚገኘው በእውቀት ነው። ጀነት የሚገኘው በዕልም ነው። ቁርአንን በመቅራት፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን በመማር የአላህ ተባረከ ወተዓላ ምንዳ ጀነት ይገኛል። ዕልም ላይ እንበርታ፣ ዕልምን እንማር፣ እስልምናችንን እንወቅ፣ ሸሪዓችንን እንወቅ፣ ዲናችንን እንወቅ። የነቢዩን ዓለይሂ ሰላቱ ወሰላም ዲናቸውን፣ እስልምናቸውን እንዲሁም ደግሞ ይዘውትን የመጡትን ቁርአን እንማር። በዛ ላይ እልቅና ይገኛል።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، يقول ربنا تبارك وتعالى في كتابه الكريم: أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. ويقول تبارك وتعالى: يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير. ويقول تبارك وتعالى: إنما يخشى الله من عباده العلماء. ويقول تبارك وتعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. إخواني في الله، ففي هذه الآيات الكريمات المباركات يبين الله تبارك وتعالى فضل أهل العلم وأنهم ليسوا كغيرهم. الله تبارك وتعالى በተከበረው ቁርአኑ ስለ አህለል ዒልም፣ ስለ ዑለማዎች፣ ቁርአንን ለቀሩ ሰዎች፣ ዕልምን ስለተማሩ ሰዎች ሲናገር እንደዚህ ይላል፦ قل هل يستوي الذين يعلمون والذين لا يعلمون ብለህ በላቸው ሙሐመድ ሆይ እኩል ይሆናሉ እንዴ? الذين يعلمون والذين لا يعلمون የማያውቁትና የሚያውቁት፣ አዋቂዎችና አላዋቂ የሆኑት፣ ዑለማዎችና ጁሃሎች እኩል ይሆናሉ እንዴ ብለህ ብለህ በላቸው ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። እኩል አይሆኑም። ዑለማዎችና ጁሃሎች፣ ያወቁትና ያላወቁት እኩል አይሆኑም። በሌላው አላህ ተባረከ ወተዓላ ስለ ዑለማዎች ፈድል ትሩፋት በቁርአኑ ሲናገር እንደዚህ ይላል፦ ኢነማ የኽሸ አላህ ሚን ዒባዲሂ ልዑለማ። አላህን ተባረከ ወተዓላማ ተገቢ የሆነውን ፍራቻ የሚፈራው ከባሮቹ አልዑለማ ዑለማዎች ናቸው አለ አላህ ተባረከ ወተዓላ። የአላህን እልቅና የሚያውቁት፣ የአላህን ዲን የሚያውቁት፣ ቁርአንን የተማሩት፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የተማሩት እነሱ ናቸው አላህን ተገቢ የሆነውን ፍራቻ የሚፈሩት አለ አላህ ተባረከ ወተዓላ። አላሁ ተባረከ ወተዓላ በሌላው ቁርአን አያ የዑለማዎችን ፈድል፣ የዑለማዎችን ትሩፋት ሲናገር እንደዚህ ይላል፦ ሸሂደ አላህ አነሁ ላ ኢላሃ ኢላሁ ወልመላኢካ ወኡሉል ዒልም ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወ አልዓዚዙል ሐኪም። አላህ ተባረከ ወተዓላም ነቢያቶችም እንዲሁም መላኢካዎችም እንዲሁም አህለል ዒልሞችም ብሎ አላህ ተባረከ ወተዓላ የዑለማዎችን ምስክርነት ከራሱ ምስክርነትና ከመላኢካዎች ምስክርነት ጋር ጠቀሰው። ይህ የሚያሳየው የዑለማዎች ትሩፋት፣ የዑለማዎች ደረጃ፣ የዑለማዎች ፈድል፣ ጡላበል ዒልም፣ ዒልምን የሚማሩ ሰዎች ያላቸው ፈድልና ያላቸው ትሩፋት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ እንደዚህ ይላሉ፣ ከማ ፊ الصحيحين من حديث معاوية بن أبي سفيان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው እንደዚህ አሉ፣ من يرد الله به خيرا፣ አላህ ኸይርን የሻለት ሰው፣ አላህ ኸይርን የፈለገለት ሰው፣ አላህ መልካምን ነገር የፈለገለት ሰው፣ አላህ እልቅናን የፈለገለት ሰው يفقهه في الدين ዲን ላይ ግንዛቤን ይሰጠዋል አሉ ነቢዩ عليه الصلاة والسلام። ዲንን እንዲያውቅ ያደርገዋል፣ የዲንን እውቀት ይሰጠዋል፣ ዒልምን ይሰጠዋል አሉ ነቢዩ عليه الصلاة والسلام። አኢማዎች ከዚህ ነቢዩ عليه الصلاة والسلام ሐዲስ استنባጥ አድርገው ሼኹል ኢስላም የመሳሰሉት ምን አሉ? ومفهومه أنه من لم يفقه في الدين لم يرد الله به خيرا። ከዚህ ሐዲስ የምንገነዘበው አሉ አላህ ተባረከ ወተዓላ ዲን ላይ ግንዛቤን ያልሰጠው ዒልምን ያልሰጠው ሰው አላህ ኸይርን እንዳልፈለገለት ያስይዛል አሉ ዑለማዎች عليهم رحمة الله። فنعم إخواني في الله ራሳችንን እንፈትሽ። የት ነን ያለነው? ከዕልም ጋር ምንን እየተማርን ነው? ምንን እያወቅን ነው? ከነቢዩ عليه الصلاة والسلام ሐዲስ፣ ከነቢዩ عليه الصلاة والسلام ሱና ምንን እናውቃለን? ከነቢዩ عليه الصلاة والسلام ሐዲስ ምንን ተምረናል? ቁርአንስ ምን አክል ቀርተናል? ምን አክል ተምረናል? ምን አክል ሐፍዘናል? ራሳችንን ሁላችንም ልንጠይቅ ይገባናል። የዕልም ፈድል፣ የዕልም ትሩፋት፣ የዕልም ደረጃ ይህ ነው የሚባል አይደለም። ነቢዩ عليه الصلاة والسلام በሌላው ሐዲሳቸው كما في صحيح الإمام البخاري من حديث عثمان بن عفان رضي الله عنه قال قال رسول الله صلى الله عليه وسلم خيركم من تعلم القرآن وعلمه። ነቢዩ عليه الصلاة والسلام በዚህ ሐዲሳቸው خيركم በላጫችሁ አሉ፣ ከእናንተ በላጭ የሚባለው ከእናንተ እልቅና ደረጃ ያለው ሰው ብሎ ማለት من تعلم القرآن ቁርአንን የተማረ ሰው ነው አሉ ነቢዩ عليه الصلاة والسلام። ቁርአንን የቀራ፣ ቁርአንን የሐፈዘ፣ ቁርአንን የተማረ ከዛ በኋላ وعلمه ያስተማረው ነው አሉ ነቢዩ عليه الصلاة والسلام። በላጭነትን እንፈልጋለን፣ ዒዛን እንፈልጋለን፣ ላቅ ያለውን ደረጃን እንፈልጋለን። ቁርአንን እንያዝ፣ ከቁርአን ጋር እንሁን፣ ዒልምን እንማር፣ ዒልምን እንቅሰም፣ እንዋረድ ለዕልም ስንል ያኔ ዒዛ ይመጣል፣ ያኔ ሸረፍ ይመጣል፣ ያኔ እልቅና ይመጣል። ወላሂ ወቢላህ እልቅና በሀብት አይደለም፣ እልቅና በገንዘብ አይደለም፣ እልቅና በዘር አይደለም፣ እልቅና በግንባታ አይደለም። እልቅና የሚገኘው በዕልም ነው። እልቅና የሚገኘው በቁርአን ነው። ላቅ ያለው ደረጃ የሚገኘው በቁርአን፣ በሐዲስ፣ በሱና። የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ስትማር አላህ ተባረከ ወተዓላ እልቅናን ይሰጥሃል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደዚህ ይላሉ፣ كما في مسلم عن أبي هريرة قال قال رسول الله صلى الله عليه وسلم من سلك طريقا يلتمس به علما سهل الله له به طريقا إلى الجنة። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው من سلك طريقا አንድን መንገድ የተጓዘ፣ አንድን መንገድ የሰነጠቀ ሰው፣ የተጓዘ ሰው ምንን ለማድረግ يلتمس به علما ዕልምን ፍለጋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዕልምን ለመማር፣ ዕልምን ለመቅሰም፣ ቁርአንን ለመቅራት አንድን መንገድ የተጓዘ ሰው አላህ በዚህ መንገዱ ምክንያት የጀነትን መንገድ ያገራለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት የሚገኘው በእውቀት ነው። ጀነት የሚገኘው በዕልም ነው። ቁርአንን በመቅራት፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን በመማር የአላህ ተባረከ ወተዓላ ምንዳ ጀነት ይገኛል። ዕልም ላይ እንበርታ፣ ዕልምን እንማር፣ እስልምናችንን እንወቅ፣ ሸሪዓችንን እንወቅ፣ ዲናችንን እንወቅ። የነቢዩን ዓለይሂ ሰላቱ ወሰላም ዲናቸውን እስልምናቸውን እንዲሁም ደግሞ ይዘውትን የመጡትን ቁርአን እንማር። በዛ ላይ እልቅና ይገኛል። ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ كما في حديث أبي أمامة قال ذكر لرسول الله صلى الله عليه وسلم رجلان أحدهما عالم والآخر عابد فقال صلى الله عليه وسلم فضل العالم على العابد كفضلي على أدناكم። ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ ከዕለታት አንድ ቀን አንድ ዓሊምና አንድ ዓቢድ አለ። ዓሊም ነው ያ ተምሯል፣ ዕልምን ቀስመዋል፣ ለሰው ያስተምራል። አንደኛው ደግሞ ዓቢድ ነው፣ ራሱን ገድቦ አንድ ቦታ አላህን ያመልካል፣ አላህን ይገዛል። የትኛው በላጭ ነው ተብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም فضل العالم على العابد የዓሊም ደረጃ የዓሊም ትሩፋት ከዓቢዱ ሰውዬ كفضلي على أدناكم እኔ እናንተን እንደምበልጠው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ እናንተን እንደምበልጠው፣ እኔ እናንተ ላይ ብልጫነትን እንደተሰጠኝ ዓሊሙም ዓቢዱ ላይ እንደዛው እልቅና፣ ዒዛ፣ ሸረፍ የበላይነት ተሰጥቶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈነዓም ዒዛ የበላይነት የሚገኘው በመማር ነው፣ በመቅራት ነው፣ በመሐፈዝ ነው። ዕልም ላይ እንበርታ። ወፊ ሐዲስ አቢ ደርዳ ረዲየላሁ ተዓላ ዐንሁ قال قال رسول الله صلى الله عليه وسلم: فضل العالم على العابد كفضل القمر على سائر الكواكب. قال: وإن العالم ليستغفر له من في السماوات ومن في الأرض حتى الحيتان في مائها وحتى النملة في جحرها. ነቢዩ عليه الصلاة والسلام በዚህኛው ሐዲሳቸው ምን አሉ? فضل العالم على العابد የዓሊም ደረጃ የዓሊም ትሩፋት ዓቢድ ላይ ያለው كفضل القمر ጨረቃ ከዋክብት ላይ እንዳለው በልጫነትና ብርሃን ነው አሉ ነቢዩ عليه الصلاة والسلام። ዓሊም የሆነ ሰው ደግሞ ዒልምን ያለው ሰው ዒልምን ለሚያስተምር ሰው አላህ ተባረከ ወተዓላ ፈቅዶ ليستغفر له من في السماوات ሰማይ ላይ ያሉ እንዳለ መላኢካዎች አላህ ተባረከ ወተዓላን ምህረትን ይጠይቁለታል ለዚህ ዓሊም አሉ ነቢዩ عليه الصلاة والسلام። ومن في الأرض ምድርም ላይ ያለው አሉ ነቢዩ عليه الصلاة والسلام حتى الحيتان في مائها አሳ ውሃዋ ውስጥ ሁና ባህሯ ውስጥ ሁና ለዚህ ዓሊም ምህረትን ትጠይቃለች አሉ ነቢዩ عليه الصلاة والسلام። فنعم يا عبد الله وحتى النملة في جحرها ጉንዳኗም እንደዛው ጉድጓዳ ውስጥ ሁና ለዚህ ዓሊም ምህረትን ትጠይቃለች አሉ ነቢያችን صلى الله عليه وسلم። فنعم ዒልም ላይ እንበርታ፣ ዒልም ላይ እንበርታ፣ ዒልምን እንማር፣ ዒልምን እንቅሰም። የነቢዩን عليه الصلاة والسلام ውርስን ለእኛም ይድረሰን። ነቢዩ عليه الصلاة والسلام العلماء ورثة الأنبياء وإن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم وهو في السنن من حديث أبي الدرداء رضي الله عنه። ነቢዩ عليه الصلاة والسلام ዑለማዎች እኮ ዒልምን የቀሰሙ ሰዎች ዒልምን የተማሩ ሰዎች የአንቢያቶች የነቢያቶች ወራሽ ናቸው አሉ ነቢዩ عليه الصلاة والسلام። ነቢያቶችስ ምን ነው ያስወረሱት? والأنبياء لم يورثوا دينارا ولا درهما ዲናርንም ዲርሃምንም አላስወረሱም። ነቢያቶች ገንዘብን አላስወረሱም። አንድም ነቢይ አልተወረሰም። أما يرثني ويرث من آل يعقوب የተፈለገበት أن يرثني النبوة ንቡዋን ዒልም ነው የተፈለገበት። ነቢዩ عليه الصلاة والسلام قال العلماء ورثة الأنبياء وإن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم ነቢያቶች ያስወረሱት ዒልም ነው አሉ ነቢዩ عليه الصلاة والسلام። فنعم የነቢዩ عليه الصلاة والسلام ዒልም የነቢዩ عليه الصلاة والسلام ዲን ከሳቸው ድርሻ ውርስ ይድረሰን እንማር። አቡ ሁረይራ رضي الله عنه ከዕለታት አንድ ቀን ወደ ሱቅ ወጣ። ሱቅን ሲወጣ ሰዎች ሱቅ ቦታ ላይ مشغول ሆነው ከዲን مشغول ሆነው ከዒልም ተዘናግተው አያቸው። فقال أنتم هنا وميراث نبيكم يقسم في المسجد፣ እናንተ እዚህ ናችሁ የነቢያችሁ ውርስ መስጂድ እየተከፋፈለ አላቸው። እነሱ ደንግጠው ደስ ብሏቸው በፍጥነት ወደ መስጂድ ሄዱ። የነቢዩን ውርስ እንካፈላለን ብለው ሲገቡ ምንንም አላገኙም። ተመልሰው ሄዱ። አቡ ሁረይራ رضي الله عنه ጠየቁት፣ ምንም እኮ አላየንም፣ ምንም ሲከፋፈል አላየንም። فقال ماذا رأيتم፣ ምን አያችሁ፣ ምን አገኛችሁ ሲላቸው فقالوا رأينا أناسا في المسجد يتذاكرون፣ ያየነውማ ሰዎች መስጂድ ውስጥ ቁጭ ብለው ክብን ሰርተው እየተማማሩ ቁርአንን እየቀሩ ነው አላቸው። فقال ذاك ميراث نبيكم لا أم لكم፣ የነቢያችሁ ውርስማ ይህ ነው፣ እናታችሁ ትጣችሁ አላቸው። አቡ ሁረይራ رضي الله عنه የነቢዩ ውርስ ዒልም ነው፣ የነቢዩ ውርስ ዲን ነው፣ የነቢዩ ውርስ ኢስላም ነው፣ የነቢዩ ውርስ ቁርአን ነው። ስለዚህ እንማር፣ ቁርአናችንን እንማር፣ ሐዲታችንን እንማር፣ ዲናችንን እንማር፣ እስልምናችንን እንወቅ። አልያ በምንም ነጃ ልንወጣ አንችልም። ጅህልና ላይ ከሆንን፣ ዲንን ካላወቅን፣ እስልምናችንን ካላወቅን፣ ዒልምን ካልተማርን ማንም መጥቶ ይጫወትብናል። ከእስልምና ሳናቀው ልንወጣ እንችላለንና فلذا إخواني في الله ዒልም ላይ እንጠንክር፣ ዒልም ላይ እንበርታ። ነቢዩ عليه الصلاة والسلام ሐዲታቸው ላይ يأتوكم يأتي إليكم طلاب العلم طلاب العلم فإذا أتوكم فقولوا لهم مرحبا مرحبا بوصية رسول الله صلى الله عليه وسلم واقنوهم። طلاب العلم ዒልምን የሚማሩ ሰዎች ወደ እናንተ ይመጣሉ አሏቸው ነቢዩ عليه الصلاة والسلام። ለሰሓቦች ሲመጡ በሏቸው መርሐበን መርሐባ መርሐበን መርሐባ በሏቸው አስተምሯቸው አሉ ነቢዩ عليه الصلاة والسلام። فلذا إخواني في الله የዕልም ፈድል፣ የዕልም ትሩፋት፣ የዕልም ደረጃ ይህ ነው የሚባል አይደለም። ፈሊዛ እንበርታ፣ ዒልም ላይ እንጠንክር። ዛሬ አሊፍ ብለን ብንጀምር ነገ እንቀጥላለን፣ ከዛ እናቃለን፣ ቁርአንን መቅራት እንጀምራለን፣ እናሐፍዛለን። አላህ ተባረከ ወተዓላ ይከፍትልናል። እንበርታ፣ ወደ ኋላ እንበል። فعند أحمد عن زر بن حبيش بن حباشة أنه أتى إلى صفوان ابن عسال المرادي رضي الله عنه فقال له يا زر ما جاء بك؟
قال ما أتيت إلا ابتغاء العلم. قال آه الله؟ قال نعم. قال آه الله؟ قال نعم. قال آه الله؟ قال نعم. قال أبشر، فإني سمعت رسول الله صلى الله عليه وسلم يقول إن الملائكة لتضع أجنحتها لطالب العلم رضا بما يطلب، وفي رواية رضا بما يصنع. ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት አው ከዛ በፊት ዚር ብን ሑበይሽ ብን ሑባሻ የተባለው ይህ ታላቅ ታቢዒ ወደ ሰፍዋን ብን ዓሳል የተባለው ሰሓቢይ ጋር ዕልምን ለመማር መጣ። ሰፍዋን ብን ዓሳል ሲያየው ዚርን ምን አመጣህ እዚህ ድረስ፣ ለምንድን ነው ከዛ የመጣኸው ብሎ ሲጠይቀው قال ابتغاء العلم፣ ዕልምን ፈልጌ ነው የመጣሁት አለው። ምንም አደለም፣ ምንም አደለም፣ ንግድም አደለም፣ ስራም አደለም ያመጣኝ ዕልም ብቻ ነው አለው። قال አላህ በአላህ ትምላለህ፣ ለዕልም ብቻ ነው የመጣኸው? አውን በአላህ እምላለሁ አለው። فقال صفوان أبشر፣ ነቢዩ ዓለይሂ ሰላቱ ወሰላምን እኮ ሲሉ ሰምቻቸዋለሁ። إن الملائكة መላኢካዎች لتضع أجنحتها ክንፋቸውን ዝቅ ያደርጋሉ ከመተናነስ ከመዋረድ ለማን? لطالب العلم፣ ዕልምን ለሚማር ሰው፣ ዕልምን ለሚቀስም ሰው መላኢካዎች ክንፋቸውን ዝቅ ያደርጋሉ ሲሉ ሰምቻለሁ። አብሽር ብሎ አበሰረው ሰፍዋን ብን ዓሳል ለዚር ብን ሑበይሽ ብን ሑባሻ። فلذا ዕልምን እንማር፣ ዕልም ላይ እንበርታ። አልያ إخواني في الله ዕልምን ካልተማርን ዘመኑ የፊትና ዘመን ነው። ዕልምን ካልተማርን ጁሃሎች የበዙበት ዘመን ነው። እስልምናን ማን ይዛል? እስልምናን ማን ይረዳል? እስልምናን ማን ከፍ ያደርጋል? ዕልምን ካልተማርን አባቶች ሆይ፣ አባቶቻችን ሆይ ልጆቻችሁን አስተምሩ፣ ቁርአን አስተምሩ ልጆቻችሁን፣ ወደ ዕልም ቦታ ውሰዷቸው፣ ሐዲስን እንዲያውቁ አድርጓቸው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ يقال لقارئ القرآن يوم القيامة اقرأ وارق وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. وقال صلى الله عليه وسلم إذا مات الإنسان انقطع عنه عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። አንድ ሰው ሲሞት ስራው እንዳለ ይቋረጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስት ነገር ካለው እንጂ ሰደቀትን ጃሪያ ቀጣይነት ያላት ሰደቃ፣ መስጂድን መገንባት ይመስል፣ ለመስጂድ ቁርአን ወቅፍ ማድረግን ይመስል፣ ውሃን ቆፍሮ ማውጣት ይመስል ቀጣይነት ያላት ሰደቃ ካለው እንጂ። ሁለተኛው የሚጠቀሙበት ሰዎች ዕልምን አስተላልፎ ኪታብን ጽፎ ሰውን አስተምሮ ከሄደ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው أو ولد صالح يدعو له፣ ሳሊሕ የሆነ ልጅ፣ ሳሊሕ የሆነ ልጅ ትቶ ከሞተ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ የሚያረግለት፣ እስትግፋር የሚያረግለት። ይህ ልጅህ ዱዓ የሚያረግልህ ዕልምን ካስተማርከው ነው፣ ቁርአንን ካስቀራኸው ነው፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ገበታ ከሸኘኸው ነው። ፈሊዛ ዕልም ላይ እንበርታ፣ ልጆቻችንን እናስተምር፣ ልጆቻችንን እናስቀራ፣ ዕልም ላይ እንጠንክር፣ ወደ ኋላ እንበል። በዛ ሸረፍ፣ በዛ ዒዛ፣ በዛ ከራማ እናገኛለን። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።